ተመልካቾቻችን፣ የከተራ በዓል በመላው የሀገሪቱ ክፍል ይከበራል። እኛም በአርባ ምንጭ ከተማ ተገኝተን ድባቡ ምን እንደሚመስል እየቃኘን እንገኛለን። በርካታ ደብራት ወደ ማደሪያቸው ካረፉበት ወጥተው እየሄዱ ይገኛሉ። ከዚሁ ጋር ተያይዞ ምዕመናን በባህላዊ አልባሳት ደምቀውና ተውበው ለበዓሉ ድምቀትን እየሰጡ ይገኛሉ። ይህ በዓል አብሮነትን ከማጠናከርና አንድነትን አብሮ ከማስቀጠል ያለው ፋይዳ ምን እንደሚመስል ምዕመናኑን አነጋግረን አስተያየቶችን አሰባስበናል።
አንለይ በቀለ እባላለሁ። በጣም አሪፍ ነው። እኔ እዚሁ ከልጅነት ጀምሮ የገብርኤል አገልጋይ ነበርኩኝ። አጋጣሚ ያው በስራ ምናምን ወጥቼ ከ15 ዓመት በኋላ ነው በዚህ ጥምቀት በዓል የተገኘሁት። በጣም አሪፍ ነው፣ ደስ ይላል። የህዝቡ ብዛት፣ ዝግጅቱ እንደገና ስርዓቱን ጠብቆ ነው ጉዞ እየተካሄደ ያለው። ሁሉም ነገር ባህሉንም ሁሉንም የጠበቀ ነው። በጣም ደስ የሚል ነው።
መምህር ዮሐንስ አሻግሬ፣ የጋሞና አካባቢ ዞኖች ሀገረ ስብከት የስብከተ ወንጌል ክፍል ኃላፊ። እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጥምቀት ጌታችን መድኃኒታችን ኢየሱስ ክርስቶስ በ30 ዓመቱ ተጠምቆ ልጅነትን ለዓለም ሁሉ የሰጠበት፣ ድነትን የሰበከበት፣ ለዓለም ያወጀበት ከዘጠኙ አበይት በዓላት፣ ታላላቅ በዓላት ማለት ነው፣ አንዱ ይሄ ታላቅ የጥምቀት በዓል ነው። ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰፊው በአደባባይ ወጥታ ታቦተ ሕጉን ይዛ ሕዝበ ምእመናኑን ሰብስባ በዓሉን በደመቀ ሁኔታ የምታከብርበት እጅግ የደመቀ ታላቅ የደስታ በዓል፣ የገነት በር መክፈቻ፣ የሰው ሁሉ ልጆች ድነትን ያገኘበት፣ ከውሃና ከመንፈስ ቅዱስ ካልተወለዳችሁ ወደ እግዚአብሔር መንግስት መግባት አትችሉም ብሎ ያወጀበት፣ ትእዛዝንም ያስተላለፈበት ታላቅ ዕለት ነው።
ዲያቆን ያብጸጋ ደግፌ እባላለሁ። የደብረ ኃይል ቅዱስ ገብርኤል ቀዳሽ ዲያቆን ነኝ። ጥምቀት ሁልጊዜ ለሀገራችን ለኢትዮጵያ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በመጀመሪያ ደረጃ ሁልጊዜ በዓላቶቿ ሁልጊዜ አዲስ ናቸው። ምክንያቱም መንፈሰ እግዚአብሔር ያለበት ነገር ስለሆነ ሁልጊዜ ምንድነው ልክ እንደ ምግባችን እንደ ምግበ ስጋ ነፍሳችንም ምንድነው በዓላቶቹን ሁልጊዜ በጉጉትና በናፍቆት ትጠብቃለች። ምክንያቱም ጌታችንና መድኃኒታችን ኢየሱስ ክርስቶስ የማዳኑን ስራ የመጀመሪያ የጀመረው በምንድን ነው? በማጥመቅ በጥምቀት ነው። አንድም ክርስቲያን ወደ ቤተክርስቲያን ወደ ክርስትናው ከመቀላቀሉ አስቀድሞ ምን ይጠበቅበታል? በክርስትና ነው የሚቀላቀለው። ያለ ክርስትና በሩ ክርስትና ስለሆነ በአብ በወልድ በመንፈስ ቅዱስ አምኖ ሲጠመቅ ነው ወደ ቤተክርስቲያኒቱ አባል የሚሆነው፣ የክርስቶስ አባሉ የሚሆነውና ይሄ ጥምቀት በዓል እጅግ በጣም ታላቅና አበይት በዓል ነው።